በተለያዩ ምክንያቶች የምርት ብክነት እንዳያጋጥም የመኸር ሰብል ስብሰባው ተጠናክሮ መቀጠሉን የአማራ ክልል ግብርና ቢሮ አስታወቀ። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ እንዳሉት የምርት ብክነት እንዳይገጥም የደረሱ ሰብሎችን አርሶ አደሩ የተለያዩ የጉልበት አማራጮችን እየተጠቀመ እየሰበሰበ ነው።
ከሰብል ስብሰባ ጋር ተያይዞ ያው እንደ ሰሞኑን ወቅቱን ያልጠበቀ ዝናብ መጥቶ ስለነበር እንደምታስታውሱት ግብርና ቢሮውም ቀደም ብሎ እስከ ታችኛው መዋቅሩ ድረስ መላ ሕዝባችንን በመግለጫ ከማሳወቅ በዘለለ በአደረጃጀታችን እስከ ታች ድረስ የባለሙያና የአመራር ስምሪት ተካሂዶ ሰፊ ስራ እየተሰራ ነው ያለው። አርሶ አደሩን በደቦ እንዲሰበስብ የማድረግ ስራ፣ የማደራጀት፣ የሚባክኑ ጉልበቶችን መጠቀም፣ ተማሪውን ጉልበት መጠቀም እና አሁን በከፍተኛ ደረጃ የሰብል ማንሳት ላይ ነን።
በኩታ ገጠም የለሙ ሰብሎችንና ለሜካናይዜሽን አመቺ የሆኑ አካባቢዎችንም ኮምባይነር በመጠቀም የሰብል ስብሰባ ስራው ተጠናክሮ መቀጠሉንም አስረድተዋል።
በተለይ ስንዴ ከፍተኛ የሆነ የመበላሸት እድሉ ስላለው አሁን ወደ ምስራቅ ጎጃም ኮምባይነሮች እያስገባን ነው። በሜካናይዜሽን የመሰብሰብ ስራው አብሮ ተጠናክሮ ጎን ለጎን እየቀጠለ ነው ያለው።
በክልሉ በ2016-17 የመኸር ዘመን የለማው ሰብል ከታቀደው 169 ሚሊዮን ኩንታል በላይ ምርት የሚያስገኝ ስለመሆኑ ቅድመ ግምገማው እንደሚያሳይም ዶክተር ድረስ አመላክተዋል።
በዚህ ዓመት ደግሞ እንደምታውቁት በጣም በከፍተኛ ሁኔታ ማዳበሪያ የተሰራጨበት፣ የሙሉ ፓኬጅ ትግበራ የተተገበረበት፣ ከፍተኛ ምርጥ ዘር የተሰራጨበት፣ የቁም ሰብል ግምገማው የሚያሳየው ልናመርት ወይም ደግሞ ልንሰበስብ ያቀድነውን 169 ሚሊዮን ኩንታል ከዛም በላይ ልንሰበስብ የሚያስችል አቅም እንዳለ የቁም ሰብል ግምገማው ያሳያል። ይሄ መና ሆኖ እንዳይቀር በጣም ከፍተኛ ርብርብ መደረግ አለበት ብሎ መንግስትም ሰፊ ስራ እየሰራ ነው። ቁልፍ የአመራር ተግባር ተደርጎ ተይዞ ከላይ እስከታች ያለው አመራራችን እየተረባረበ ስለሆነ እየተሰበሰበ ነው። እግዚአብሔርም ረድቶን ሰሞኑን ዝናቡ ትንሽ ጋብ የማለት ሁኔታ ስላለ hopefully የተሻለ ነገር ይኖራል ብለን እናስባለን።
በመኸር ዘመኑ ከለማው 5.3 ሚሊዮን ሄክታር መሬት ውስጥም እስካሁን 38% ሰብል መሰብሰቡ ታውቋል። እየተሰበሰቡ ከሚገኙ ዋና ዋና ሰብሎች ውስጥም ጤፍ፣ ገብስ፣ ሰሊጥ፣ ማሾና አኩሪ አተር ይገኙበታል። ዘገባው የያየው ተስፋሁን ነው።